ሀገሪቱን ወደ ቀደመ ሰላሟ ለመመለስና ዘላቂ ሰላምን ለማረጋገጥ አካታችና ሁሉን አቀፍ ሀገራዊ ምክክር አስፈላጊ ሆኖ በመገኘቱ ምክክሩን የሚመሩ 11 ኮሚሽነሮች በሕዝብ ጥቆማ እንዲመረጡ በኢፌዴሪ ሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን አዋጅ 1265/2014 መጽደቁ ይታወሳል። ይህንንም ተከትሎ የምክክር መድረኩን አስፈላጊነት አስመልክቶ እንደ ሀገር ከገባንበት ቀውስ ለመውጣት እኛ ፖለቲከኞች ሁሉን አቀፍ የምክክር መድረክ በማዘጋጀት ህብረተሰቡ የመፍትሄ አካል እንዲሆን እድሉን መስጠት አለብን ሲሉ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
በተቻለ መጠን የኢትዮጵያ ሕዝብ በየደረጃው በስፋት መወያየት መቻል ይኖርበታል። ሀሳቡን መግለጽ ይኖርበታል። እስቲ በነጻነት ህዝቡ ይምከር፣ ራሱ በየወረዳው በየቀበሌው ይነጋገር። አሁን የሚያጣሉን ነገሮች በነገራችን ላይ እኮ ህዝቡ ቁጭ ብሎ ብነጋገር እኮ ራሱ ይፈታዋል እኮ። እንደው ቁጭ ብሎ ይነጋገር ቢባል ማለት ነው።
ኢትዮጵያ የብዝሃነት ባህል፣ ሃይማኖትና የብዙ እሴቶች ባለቤት እንደመሆኗ ጠፉ ላሉን ጠላቶቻችን የማይበገር ስብዕና እንዳለው ያስመሰከረ ህዝብ ያፈራች ሀገር ናት ሲሉም አቶ ታገሰ አክለዋል።
እንዲህ አለቁ፣ እንዲህ ሆኖ፣ እንዲህ ሆኖ ሲባል አንድ ላይ መጥቶ ቆሟል። አንድ ላይ የጋራ ጠላት ብሎ የሚያስበውን ነገር ይመክታል፣ ይቆማል። የራሱን ነገር በሙሉ ይተዋል፣ ሙሉ ነገሩ ማለት ነው። ስለዚህ ባህሉም አለ፣ እምነቱም አለ፣ ታሪካችንም ደግሞ ለዚህ በጣም ትልቅ አስተዋጽኦ አለው። ከፍ ያለ ስብዕናም አለ፣ እውነት ለመናገር ማለት ነው። አንዳንዴ እኮ ሰዎች ያላወቁት ይህን ያክል ከፍ ያለ ስብዕና ያለው ህዝብም አለመሰላቸውም መሰለኝ ሲገምቱን ማለት ነው። ነገሮችን አገር ማለት ምን ማለት እንደሆነ ጠንቅቆ ያውቃል። አገርን ከፖለቲካ ፓርቲ፣ አገርን ከእምነት ጋርም አያያዝም። አገር ማለት ከፍ ያለ ነገር ነው። ስለዚህ ገና ብዙ የምነጋገረው፣ ብዙ የምንወያየው ውይይትን መካሄድ ያለበት፣ እውነት ለመናገር የትኛውም ፖለቲካ ፓርቲዎች በጋራ በራሳቸው መድረክ መወያየት ይችላሉ። ኮሚሽነሮቹ በሚያዘጋጁት አጀንዳ መሰረት ማለት ነው። እኛ ማንም ሰው አጀንዳ መስጠት አይችልም። ኮሚሽነር form አሁን ለሚቋቋመው ኮሚሽነር ማንም ሰው አጀንዳ መስጠት አይችልም። አጀንዳውን አወያይተው ከዛ ውስጥ አጀንዳ ማውጣት የኮሚሽነሮቹ ኃላፊነት ነው።
በታሪካዊ አጋጣሚ ያገኘነውን ሀገራዊ ምክክር መድረክ በጥበብና በኃላፊነት በመወጣት የትውልድን አደራ በብቃት ልንወጣ ይገባል ሲሉም አፈ ጉባኤው ጥሪ አቅርበዋል።
ይህም በታሪክ አጋጣሚ ለመጀመሪያ ጊዜ በእኛ አገር አገራዊ ምክክር ለማድረግ እንደዚህ የተፈጠረውን እድል በምንም ተአምር እውነት ለመናገር እንዳናመክነው ነው። ውጤታማ እንዲሆን ማድረግ ይኖርብናል። አንዳንዱ እኛ ሀገር የሚፈጸመው ነገር እኮ ፈጽሞ የማይታሰብ ነገር ነው የሚፈጸመው። የዚህ አይነት ነገሮች በቃ ማለት አለብን። አንዳችን የአንዳችን ችግር አውቀን ተወቃቅሰን የተጋደልነውን ያፈናቀልነውን ምን ያደረግነውን ሁሉ ተነጋግረን ቁጭ ብለን ሰከን ብለን በትዕግስት አዳምጠን መፍታት አለብን። ይሄን እውነት ለመናገር እዚህ ያለው ትውልድና ለሚቀጥለው ትውልድ ይሄን ማስተላለፍ የለብንም።
ጎረቤት ሀገራት ሳይቀር ከኢትዮጵያ አንድ ነገር እየጠበቁ በመሆኑ ችግሮቻችንን በአፋጣኝ በንግግር በመፍታት መሳቂያ ከመሆን መዳን አለብን ሲሉ አፈ ጉባኤው አሳስበዋል።
ደቡብ ሱዳን መሪው፣ ሁሉም ሚኒስትሮች፣ አፈ ጉባኤዎችን አግኝቻቸዋለሁ። እኛ እኮ አገር የሚባል አገር፣ ደቡብ ሱዳን የሚባል አገር እንዲኖር ያደረጋችሁ እናንተ ናችሁ አሉ። በቃ ይህን ነው የሚሉት። ደቡብ ሱዳን የሚባል አገር እና ህዝብ መብቱ እንዲከበር ያደረገችው ኢትዮጵያ ነች ነው። ከንጉሱ ኃይለሥላሴ ይጀምራሉ። የ1972 ዓመተ ምህረት የ72 እንደ አውሮፓ አቆጣጠር የአዲስ አበባ ስምምነት፣ ፕሬዝዳንት መንግስቱ ኃይለማርያም ስላደረገው ነገር፣ ከዛ በኋላ የኢህአዴግ አመራር ያደረገውን ነገር፣ እስካሁን ደቡብ ሱዳን አገር ሆኖ ሰላም እንዲሆን የሀገር መከላከያ በሙሉ እያደረገ ያለውን ነገር ነው የሚገልጹት። ከዋናው መሪ ጀምሮ እባካችሁን አሉ፣ ቁጭ ብላችሁ ተነጋገሩ አሉ። በቃ አደራ ያሉት እባካችሁን እኛ ከጎናችሁ ነን፣ በምንችለው ነገር እናደርጋለን። ለእኛ እኮ እናንተ እናት ናችሁ አሉ። እና ፕሬዚደንት ሳልቫኪር ምንድን ነው ያለው? Ethiopia is our mother አሉ እና ተነጋገሩ አሉ። የጎረቤት ሀገራት ሁሉ ከኛ በጣም ብዙ ነገር ይጠብቃሉ፣ በጣም ይጠብቃሉ። ስለዚህ ለምን መሳቂያ እንሆናለን ነው። ቁጭ ብለን ቆም ብለን ለአንዱ ሰተን የምንተውንም ትተን ቁጭ ብለን ተነጋግረን መፍታት ነው። ይሄ መጀመሪያ ስነሳ አደራ ለማለት ነው። መፍታት ነው ያለብን።
በቀጣይ የሚካሄደውን ሁሉን አቀፍ ሀገራዊ ምክክር ለመምራት በኦንላይን አገልግሎት በህዝብ ጥቆማ 11 ኮሚሽነሮችን ለመምረጥ በሚደረገው ሂደት ላይ 632 እጩ ኮሚሽነሮች ተጠቁመው 42ቱ የመጀመሪያውን ዙር ማለፋቸውን የአፈ ጉባኤ ጽሕፈት ቤት አስታውቋል።